ይህ direct selling ወይም ቀጥተኛ ሽያጭ በጣም የስልጠና ቢዝነስ ነው። ተደጋግሞ የሚሰጠን የአመለካከት ለውጥ ነው። በቀጥተኛ ሽያጭ ላይ ትልቁ ሀብት ሰው ነው። በዚህ ምድር ትልቁ ግብዣ ና አብረን እንስራ ማለት ምን አይነት መታደል ነው! ይሄ ቢዝነስ የማካፈል ቢዝነስ ነው። ሰላም ጤና ይስጥልን ውድ የሮች ቻናል ቤተሰቦች፣ ይህ የእናንተ ቻናል ነው። ዛሬ ሁለተኛውን part ይዘንላችሁ ቀርበናል። ከባለፈው የ direct selling ላይ ስንሰራ ወይም በቀጥተኛ ሽያጭ ስንሰማራ ማድረግ ያለብን ተግባሮች አንድና ሁለትን አይተናል። ዛሬ ደግሞ ሶስት፣ አራት፣ አምስት፣ ስድስት የመጨረሻውን ክፍል ይዘንላችሁ ቀርበናል። ይህ ቻናል የእናንተ ነው። Subscribe በማድረግ የቻናል ቤተሰብ እንድትሆኑ ከወዲሁ ጥያቄያችን ነው። አብራችሁን ስላላችሁ እኔም አብሬያችሁ ስላለው አመሰግናለሁ። ይህ ሮይት ቻናል ነው።
I can feel the blood creeping up from the heathens. Got will, got fight, got pride, got reason. If they wanna go eat, then you know I'm gon'
መልካም፣ እንግዲህ በ direct selling business ስሰራ ስድስት ተግባራቶች አሉ። እነዚህ ስድስት ተግባራቶች ስንሰራ የምር በተሰማራንበት በቀጥተኛ ሽያጭ marketing ውስጥ ውጤታማ መሆን እንችላለን ማለት ነው። So አንድና ሁለትን አይተናል። ለማስታወስ ያህል አንደኛው በደንብ መማር አለብን። ሁለተኛው ደግሞ ለምን እንደምንሰራው ማወቅ መቻል አለብን። ዛሬ ሶስተኛውን ይዤላችሁ እቀርባለሁ። ሶስተኛው ደግሞ ቁርጠኝነት ወይም ደግሞ commitment ነው። እንግዲህ የሰው ልጅ በሚሄድበት በተሰማራበት ሁሉ ወይም ላስቀመጠለት ዓላማ ቁርጠኛ መሆን መቻል አለበት። ቁርጠኛ ማለት ያን የሚፈልገውን ነገር እስከሚያገኝ ድረስ፣ መድረስ የሚፈልግበት ቦታ መድረስ እስከሚችል ድረስ ወይም የሚመኘውን የሚሻውን ነገር እጁ ላይ አድርጎ ደስታውን እስከሚያገኝ ድረስ በሚጓዝበት ሂደት ውስጥ ውጣና ውረዶች ይኖራሉ። ያንን ውጣና ውረድ ታግሶ የሚያስፈልጉ የሚከፈሉ ዋጋ ካሉ ዋጋ እየከፈሉ በቁርጠኝነት እስከ መጨረሻው መጨረስ ላይ ነው። በሩጫ ዓለም ላይ በውድድር ሲሄዱ አንደኛ ዙር ዙሮ፣ ምናልባት ዙሩ አምስት ዙር ከሆነ አንደኛ ዙር በመዞር አሸንፎ አያውቅም። ስለዚህ ቀጣይ ቀሪዎችን አራቱን ዙር መጨረስ አለበት። ለዛ ቁርጠኛ መሆን ያስፈልጋል። So በቀጥተኛ ሽያጭ ላይ ቁርጠኛ ነኝ ስንል አንድ ሰው አዎ እኔ direct selling ን እየሰራው ነው፣ እኔ ከ company ዎች ጋር join አድርጌ ቀጥተኛ ሽያጭ ስራዎችን እየሰራው ነው፣ እኔም ኮሚሽን እያገኘ ነው፣ company ደግሞ በእኔ ምክንያት ምርቶችና አገልግሎቶቹ እየተሸጡለት ነው ብለን ካመንን የአንተና የኔ ቁርጠኝነት የሚለካው አንደኛ ይህን ቢዝነስ ለመውሰድ ስልጠና ወሳኝ ነገር ነው። ስልጠና ነዳጅ ነው ብያለሁ። ይህን ስልጠና ለመውሰድ ጊዜ መመደብ ያስፈልጋል። ስልጠና ለመውሰድ ቁጭ ብሎ ለአንድ ሰዓት፣ ለ2 ሰዓት፣ ምናልባት ትልልቅ ስልጠናዎች ከሆኑ ደግሞ ቀን ሙሉ ሊሆን ይችላል። ይሄን ስልጠና ለመውሰድ ቁጭ ብለህ ለመውሰድ፣ ቁጭ ብለሽ ለመውሰድ ቁርጠኛ ነሽ ወይ? ዝግጁ ነሽ ወይ? ቁርጠኛ ነን ካለን አስፈላጊ document ኦችን፣ ያ ለምንሰራው ቢዝነስ ላይ የሚያስፈልጉ ማስረጃዎችን፣ የሚያስፈልጉ document ኦችን በአግባቡ መያዝ፣ ምናልባት እነሱን document ኦች ለማግኘት ገንዘብ የሚያስወጡ ከሆኑ ኮፒ ማድረግ ሊሆን ይችላል። የተለያዩ ነገሮች ሊኖሩ ይችላሉ። ለዛ ዋጋ መክፈል፣ ዋጋ ማውጣት ያስፈልጋል። Document ኦችን ማዘጋጀት ያስፈልጋል። So አንዳንድ ሰው ጠዋት ተነስቶ መንገዱን ይጀምራል። ወዴት እንደሚሄድ አያውቅም። በዚህ ቢዝነስ ላይ፣ ቀጥተኛ ሽያጭ ላይ የምትሰሩ ሰዎች በእቅድ መንቀሳቀስ ያስፈልጋቸዋል። ቁርጠኛ ነን የምንል ከሆነ ዛሬ ከዚህ እስከዚህ ሰዓት እከሌን አገኛለሁ፣ ከዚህ እስከዚህ ሰዓት እንደዚህ አነባለሁ፣ ከዚህ እስከዚህ እዚህ ቦታ እሄዳለሁ የሚለውን በእቅድ መንቀሳቀስ ያስፈልጋል። So እኔ በቀጥተኛ ሽያጭ ላይ ቁርጠኛ ነኝ የምንል ከሆነ በተግባር ነው። ስለዚህ ቁርጠኛ መሆን ያስፈልጋል። ስለጀመርነው ብቻ ስኬታማ ነው። ምክንያቱም ይሄ direct selling ወይም ቀጥተኛ ሽያጭ በጣም የስልጠና ቢዝነስ ነው። ተደጋግሞ የሚሰጠን የአመለካከት ለውጥ ነው። የማንነት ጥያቄ ነው። So ቁርጠኛ ነን የምንል ከሆነ ለዛ ላሰብነው ነገር ቁርጠኛ መሆን ያስፈልጋል ማለት ነው። ስለዚህ ሶስተኛው ተግባራችን ምንድን ነው? ቁርጠኛ መሆን። ማንኛውንም በ direct selling በተሰማራችሁበት ቢዝነስ ላይ አለ የተባለውን በሙሉ አስሳችሁ እዛ ላይ የመገኘት ቁርጠኝነት። አይ እኔ እኮ አውቀዋለሁ በቃ ካልን more ውጤታችን ላንፈልገው ላናገኘው እንችላለን። So ሶስተኛው ቁርጠኝነት ነው። አራተኛው፣ መልካም፣ አራተኛው ደግሞ እንግዲህ አንድ ሰው ቢዝነስ ሊጀምር ሲል የመጀመሪያ ጥያቄው የሚመጣው ካፒታል ስንት ሊሆን ይሻላል ነው የሚለው አይደል? ምናልባት አንድ ሰው ሱቅ ሊከፍት ከሆነ ካፒታል ስንት ነው? Capital in sense ገንዘቤ ስንት ነው? ስለዚህ የቤት ኪራዩን ያሰላል፣ የሚያመጣቸው material ኦች ያስባል፣ ብዙ ነገሮችን ተወረደውና okay ይህን ያህል ካፒታል ያስፈልገኛል። አስቡት፣ ምንም ካፒታል ሳትመድቡ ሂዳችሁ የቤት ኪራይ መከራየት ፈልጋችሁ ጨረሳችሁ፣ ተስማማችሁ፣ ውል ያዛችሁ፣ ግን በጀት የላችሁ። ቤት መከራየት ስለፈለግን ብቻ ቢዝነስ መጀመር አንችልም። ስለዚህ ካፒታል ያስፈልጋል። በቀጥተኛ ሽያጭ ውስጥ ወይም በ direct selling ግን በጣም እኔን impress የሚያደርገኝ፣ በጣም ሁሌ ሳስበው የሚገርመኝ ካፒታላችን ሰው ነው። ሰው ሲባል እንግዲህ ያው ግልጽ ነው፣ ግን በዙሪያችን ያለው እህት፣ ወንድም፣ አባት፣ እናት፣ ጓደኛ፣ ጎረቤት እያለ ይቀጥላል። So አራተኛ የምንሰራው ካፒታላችንን ማዘጋጀት ነው። ካፒታላችን ማለት በቀጥተኛ ሽያጭ ላይ ስም ዝርዝሮችን ማዘጋጀት ነው። ወይም ደግሞ የምታውቃቸውን ሰዎች መዝግበህ ማስቀመጥ ማለት ነው። አስቡት፣ ትልቁ ሀብት በቀጥተኛ ሽያጭ ላይ ትልቁ ሀብት ሰው ነው። በ team work ነው የሚሰራው። ሰዎች ለሰዎች ነው የሚሰሩት። ሰዎች ከሰዎች ጋር ነው discuss የሚያደርጉት። ሰዎች ለሰዎች አብሮ ነው የሚሄዱ እንጂ ይህን ያህል ካፒታል የሚል ነው፣ ይህን ያህል 100,000፣ ይህን ያህል 300,000 የሚል ነገር የለውም። በቀጥተኛ ሽያጭ፣ ትክክለኛ ቀጥተኛ ሽያጭ ከሆነ ሀብት ሰው ነው። ስለዚህ እነዛን ሀብቶችህን አንድ ሰው ያለውን ሀብት በአግባቡ መዝግቦ ካልያዘ ንብረቱ ቢጠፋ እኮ አያውቀውም። ግልጽ ነው አይደለም? ባንክ ላይ ያለውን ካፒታል እንኳን ለማወቅ ደብተር እኮ ያስፈልጋል። ስለዚህ ያ ደብተር ያለን ካፒታል የሚያሳውቅ ነው። እኛም ደግሞ በቀጥተኛ ሽያጭ የምንሰራ ሰዎች ትልቁ ሀብታችን ሰው ነው። ስለዚህ እነዛ የምናውቃቸውን ሰዎች ስምና ስልክ ቁጥራቸውን ማስቀመጥ። አዎ ሞባይል ላይ ሊኖር ይችላል። አዎ አይምሮ ላይ ልናውቃቸው እንችላለን። ሀብት ግን ብዙ ነው። ከዛሬ ጀምሮ የምንተዋወቀው ሰው ይኖራል አይደል? እነዛን ሰዎችን መዘጋ ነገ የኛ ሀብት ናቸዋል። ቢዝነሳችን ለማሳደግ ሀብትህ ስም ዝርዝር ነው። ሰው ስም ዝርዝር መዝግበን ማስቀመጥ አለብን። አስበው፣ ምናልባት ነግሮ ሊሆን ይችላል፣ አልሰራህ አልመዘገብክ ሊሆን ይችላል። እንደው ክፉ አወራህ አትበሉኝ እንጂ የያዛችሁት ሞባይል አሁን አብዛኛው ስም ዝርዝር ላይ ሞባይላችን ነው ያለ። ሞባይሉ ቢጠፋስ ሀብት እኮ ነው። ስለዚህ do action ቁርጠኝነት የሚለውን ከዚህ ጋር ካፒታልህን ማወቅ ነው። So አራተኛው ካፒታልን ወይም ስም ዝርዝር መዝግበህ መያዝ፣ ይሄ ትልቁ ተግባር ነው። ወደ ቀጣይ እንሂድ። ቀጣይ እንግዲህ ትልቁ ነገር ካፒታልን ከያዝክ በኋላ እያወጣን የሚከፈለው ነገር መክፈል ነው አይደል? በሌላው ቢዝነስ ላይ፣ በዚህኛው በቀጥተኛ ሽያጭ ላይ ካፒታላችን ሰው ከሆነ ከዛ ሰዎች ላይ መጋበዝ ያስፈልጋል። እንግዲህ ግብዣ ብዙ አይነት ግብዣ አለ። ምናልባት ለሰርግ ተጋብዛችኋል። ምናልባት ለክርስትና ተጋብዛችኋል። ምናልባት ለልደት ተጋብዛችኋል። ምናልባት ለተስካር ተጋብዛችኋል። ምናልባት ለተለያየ ለምርቃት፣ የተለያየ ምክንያት ለስብሰባም ትጋበዛላችሁ። ስትጋበዙ ለምን እንደሆነ ስናውቅ ነው የምንሄደው። ለሰርግ ከተጋበዙ አለባበሴ ሰርግ ሰርግ መሽተት አለበት። የምሰጠው ስጦታ ሰርግ ሰርግ መሽተት አለበት። ልመገበው የምመገበው ቤቱ ጋር ስሄድ የማገኘው ሰርግ ሰርግ ነው አይደል የሚሸተው። ሀዘን ቦታ ተጠርቼ ከሆነ ወይም ሀዘን ቦታ መሄድ ከሆነ አለባበሴ እኔም ሀዘን ሀዘን ነው መሽተት ያለበት። ንግግሬም ሀዘን ሀዘን ነው መሆን ያለበት እንጂ በጣም ከፍተኛ ሀዘን ውስጥ ሰዎች ተቀምጠው እናንተ ሄዳችሁ አሸሸ ገዳይ ብለህ ነው ዘፈን ነገር ብትዘፍኑ አስቡት። እዚህ ቢዝነስ ላይ ሰዎችን መጋበዝ ያስፈልጋል። የምንጋብዘው ግን ምሳ እንብላ አይደለም፣ እራት እንብላ አይደለም፣ ሰርግ እናድርግ አይደለም፣ የልጅን ክርስትና አይደለም፣ ወይም የልጅን ልደት አይደለም። ና ቢዝነስ እንስራ። በዚህ ምድር ትልቁ ግብዣ ና አብረን እንስራ ማለት ምን አይነት መታደል ነው guys? ምን አይነት መታደል ነው! እንኳን የጋበዛችሁት የተጋበዘው ሰው ራሱ እድለኛ ነው። ምክንያቱም አልተለመደም። ና እንጠጣለን ምናልባት ሊኖር ይችላል። ናና አብረን እንስራና እንቀየር የሚል ግን ያለ በቀጥተኛ ሽያጭ ንግድ ኢንዱስትሪ ብቻ ነው። ምናልባት የምታውቁት ጓደኛ ቡቲክ ቤት ካለው ናና አብረን ቡቲክ እንክፈት አይልም። ና ቡቲክ ከፍቻለሁ እይልኝ ሊል ይችላል፣ ሊጋብዝህ ይችላል። ግልጽ ነው። አይተህለት አቅም ካለ ብትገዛው ችግር የለውም። So በዚህ ቢዝነስ ግን ናና ቢዝነሴን እይልኝ ሳይሆን ና አብረን እንስራ። So ምን እየሰጠን ነው? እድል እየሰጠን ነው። እንዳትረሱ። ሰዎች ጋር ደውላችሁ በምታናግሩበት ሰዓት እየሰጠህ ያለው በዛች moment ውስጥ እድል ነው። አንተ እድል በመስጠት ልትኮራ ይገባል። የደረሰው የሰማውማ ምንኛ መታደል ነው። So እድል ሰጭ ነው። አንዳንዱ ሰው ሀብቱን ይዟል፣ ግን ምን ትርጉም የለውም። ቅድም ብያለሁ። አንድ ሀብታም አለ፣ አካውንቱ ላይ ምናልባት 1 ሚሊዮን ብር አለ። ሀብቱን መዝግቦ ይዞታል። ቢዝነስ መስራት ይፈልጋል። አካውንቱን ግን መንካት አይፈልግም። እንዴ እንዴት ሊሆን ይችላል? ምንም ሊፈጠር እኮ አይችልም። አንተም ደግሞ ካፒታልን አወቅ፣ ስም ዝርዝሮችን አስቀመጡ። ምን ልታደርጋቸው? ጋብዛቸው፣ ጋብዛቸው። ምን የምትጋብዛቸው? ና ይህን ቢዝነስ እንስራ። ምናልባት የምትሰራውን የቢዝነስ አይነት መጥራት መቻል ያስፈልጋል። So አምስተኛው ተግባርህ መጋበዝ ነው። ስንጋብዝ ግን ምን ምን ማድረግ አለብን የሚለው በሌላ ቀን ራሱን የቻለ ቪዲዮ እሰራላችኋለሁ። ስለዚህ መጋበዝ ያስፈልጋል ማለት ነው። ወደ ቀጣይ እንሂድ። የመጨረሻው ተግባራችን ስድስተኛው ተግባር እንግዲህ share ማድረግ ነው። ሀሳባችን ማካፈል። ምንድን ነው share የምናደርገው? Share ማለት ያወቅነውን ነገር ለሌሎች ማድረስ ማለት ነው። Share ማድረግ የማውቀውን ነገር መስጠት ነው። ይሄ ቢዝነስ የማካፈል ቢዝነስ ነው። ምናልባት በቀጥተኛ ኢንዱስትሪ ውስጥ ገብታችሁ እየተንቀሳቀሳችሁ ያላችሁ ሰዎች ቢዝነሱ የማካፈል ቢዝነስ ነው። ምክንያቱም ስለምትሰራው ምርቶች፣ ስለምሸጣቸው ምርቶች፣ ስለምሰጣቸው አገልግሎቶች share ማድረግ አለብህ። ሀሳቡን ማካፈል አለብህ። እያገኘ ስላገኘው ጥቅም ማካፈል አለብህ። ቢዝነሱ የማካፈል ቢዝነስ ነው። አንዳንዱ ስለማይረዳው ነው። እኔ አልሳካልኝ አለ፣ ይሄ ነገር አይሰራም ይላል። ያልሰራው አንተ ነህ። ቢዝነሱ አንዳንዱ አንቆ ዝም ሰምቶታል፣ ውጦታል፣ አይናገርም። እንዴ አስቡ፣ ስትሄዱ ዝም ብላችሁ ይህ ሰውዬ ቀጥተኛ ሽያጭ እየሰራ ነው ማለት ነው፣ ይህ ሰውዬ ቢዝነስ አለው ነው ብሎ ያሸታል እንዴ? ይለያል እንዴ? አንተ ነህ የምትነግራቸው። ከጋበዝካቸው በኋላ share አድርጋቸው። ራሳችን የምናባዛበት ትልቁ መንገድ፣ ብቸኛው መንገድ ስድስተኛው ተግባር ነው። እሱ ለሰዎች ማካፈል ነው። ያገኘውን ነገር ማካፈል ነው። የምታውቀውን ነገር ማካፈል ነው። ሀሳብን ስታካፍላቸው እነሱ ይሰሙታል። ጋበዝካቸው፣ ቅድም ያልኩህ እኮ ነው። ከጋበዝካቸው በኋላ ሀሳባችን እየሰራሁት ያለው ስሙ ይሄ ነው፣ የሚሰራው ይሄን ነው፣ የሚያቀርባቸው ይሄን ነው። ግልጽ ነው አይደል? ሰው በዚህ በዚህ መንገድ ይሰራል። ይህን ስሰራ ይህን አገኛለሁ። እኔ ደግሞ እስከ ዛሬ ገብቻለሁ። ከገባሁ ጀምሮ ያገኘሁት ጥቅም 1፣ 2፣ 3። ወደፊት ደግሞ ልታገኝ የቻልከውን ያሰብካቸውን ነገሮች 1፣ 2፣ 3 ብለን ማስቀመጥ። ስለዚህ ወንድሜ እህቴ አብረን እንስራ። ይሄ ነው የማካፈል ቢዝነስ። ስኬትህ የሚለካው የምናውቀውን ነገር ለሰዎች ባካፈልነው ቁጥር። ብዙ ሰው ታውቃለህ። ብዙ ሰው፣ አንዳንድ ሰው እኔ በጣም ይገርመኝ፣ እኔ በጣም ብዙ ሰው አውቃለሁ። እንዴ እሱማ በጣም ነው ይላል፣ ግን አያካፍልም፣ ግን አይነግርም፣ share አያደርግም፣ የሚያውቀውን አይናገርም፣ ያገኘውን አይናገርም። ሰው እነዛ ሰዎች እንዴት ወደኛ ይቀላቀሉ? እንዴት አብረው ይስሩ? ስለዚህ አንተ ስኬትህ የሚለካው ስኬታማ ነኝ፣ በቀጥተኛ ሽያጭ ውስጥ እኔ ስኬታማ ነኝ ካልክ ባካፈልከው ቁጥር መጠን ነው። ምናልባት እኔ ለ1000 ሰዎች አካፍዬ ከሆነ፣ አንተ ለ10 ሰው አካፍለህ ከሆነ ምናልባት ግልጽ ነው፣ የ1000 ሰው ያካፈለው ውጤቱ በዛው ልክ ያድጋል። So ተግባር 6 የማካፈል ስራ ይሆናል። ስለዚህ በቀጥተኛ ሽያጮች ስንሰራ እነዚህም በ part 1 እና በ part 2 ያቀረብኩላችሁን ከ1 እስከ 6 ያሉትን ተግባር በአግባቡ፣ እመኔ፣ በአግባቡና በስርዓቱ ከሰራነው ውጤት እጃችን ጋ ነው። ስኬት እጃችን ጋ ነው። ተምሳሌት እጃችን ጋ ነው። ሁሉም ነገር ያለው አንተ ውስጥ ነው። ይህ ሮይ ቻናል ነው። Subscribe በማድረግ ቻናል ቤተሰብ የሆኑ ቀጣይ training ይዘንላችሁ እስከምንቀርብ ባላችሁበት ሰላም፣ ፍቅር፣ ደስታ፣ ብልጽግና ሁሉም የእናንተ ይሁን። ደስታችሁ ይብዛ። Thank you.